ጌታን እንዲህ ብሎ ለምኖታል ብለው አበው በትርጓሜ ያስቀምጠውልናል። ወገኖችን ማርልኝ ብሎታል መልከ ጼዴቅ ጌታን ማለት ነው። ወገኖችን ማርልኝ፣ ይሄኔ በስጋ ማርያም ተገልጬ ስመጣ እምርልሃለሁ ብሎ ለመልከ ጼዴቅ ቃል ገብቶለት ነበረ። ስለዚህ ኪዳነ መልከ ጼዴቅን ለመፈጸም ወደ ግብፅ ተሰዷል ማለት ነው። ወደ ግብፅ ተሰዶ የተሰደደው ደግሞ እኛን ለማዳን ስለሆነ በዚህ እንረዳለን ማለት ነው። ሌላኛው ሃይማኖት በእስክንድሪያ አይጠፋምና ሃይማኖት በማይጠፋበት ወልድ ዋሂድ ስትል የምትኖር ሀገር ናትና ሀገሯን ለመባረክ ነው። ነቢዩ ኢሳይያስ ወትከውን አሐቲ ሀገር ምስዋዖ ለእግዚአብሔር፣ አንዲት ሀገር የእግዚአብሔር መሰዊያ አምልኮተ እግዚአብሔር የማይጠፋባት ትሆናለች ብሎ ትንቢት ተናግሯል። በሌላው ሁሉ ሃይማኖት ሲጠፋ በእስክንድሪያ አልጠፋም። ስለዚህ እሱ ደግሞ በእስክንድሪያ ሃይማኖት እንዳይጠፋ ጌታ ወደ እስክንድሪያ ተሰዷል። ዛሬም ቢሆን እንደምናውቀው የሰሜን አፍሪካ የሚባለው አካባቢ በእስልምና ሲጥለቀለቅ፣ ግብፅም ቢሆን ወደ 90% የሚሆነው የግብፅ ሕዝብ ከሃይማኖት ሲወጣ እስክንድሪያ ላይ ያሉ ወደ 10 ሚሊዮን በጣም ጥቂት የሚሆኑ ምዕመናን ወልድ ዋሂድ እያሉ በአምልኮተ እግዚአብሔር ጸንተዋል። ስለዚህ በሙሉ በዛ ሰሜን አፍሪካ ውስጥ ያለው ሰው በእስልምና ሲጥለቀለቅ እስክንድሪያ ውስጥ ግን ወልድ ዋሂድ የሚለው ሃይማኖት አልጠፋምና ያለ ማጽናት ጌታ ወደ እስክንድሪያ እንደተሰደደ መጻሕፍት ያስረዱናል ማለት ነው። ከዚህ ጋር በተያያዘ ሌላኛው እና የማንረሳው ሐሳብ ምንድን ነው? ለአዳም ካሳ ለመሆን ነው የተሰደደው ጌታ፣ ለአዳም ካሳ ለመሆን። ምክንያቱም አዳም በበደሉ ምክንያት ከገነት ወደ ሲኦል ተሰዶ ነበረ። ስለዚህ ሲሰደድም ንስሐ ገብቶ እግዚአብሔርን ተስፋ አድርጎ ነበር ክሶ ያድነኛል ብሎ። ስለዚህ አባ ሕርያቆስም በቅዳሴው እንደተናገረው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሏታል እመቤታችንን። ጌታን አዝላ ወደ ግብፅ ስትሰደድ የአዳም ተስፋ ተፈጽሟል። ስለዚህ ተሰዶ ለአዳም ክሶለታል ማለት ነው። የተሰደደው የሚሰደዱ ሆኖ አይደለም፣ ለአዳም ካሳ ለመሆን እንደሆነ እንረዳለን። ሌላኛው ለሰማዕታት ስደትን ለመባረክ ነው። በክርስቶስ አምነው በሃይማኖታቸው ምክንያት የሚሰደዱ ሰዎች ስደት በረከት የሚያገኙበት መንገድ እንደሆነ ሊያስረዳቸው። ሰማዕትነት አንገትን ለስለት ሰውነትን ለእሳት በመስጠት ብቻ ሳይሆን በስደትም ሃይማኖትን ጠብቆ ሃይማኖት ወዳለበት ሀገር መሰደድ። ለምሳሌ ተስዓቱ ቅዱሳን እነ አቡነ አረጋዊ፣ እነ አቡነ ጰንጠሌዎን፣ እነ አባ ሊቃኖስ፣ እነ አባ አፍጼ፣ እነዚህ ሁሉ እነ አባ ገሪማ ዘመደራ፣ እነዚህ ተስዓቱ ቅዱሳን ከመላው ዓለም ወደ ኢትዮጵያ ተሰደው መጥተዋል። የተሰደዱበት ምክንያት በ451 ዓመተ ምህረት በጉባኤ ኬልቄዶን የሁለት ባህሪ ትምህርት ሲጸና በሁለት ባህሪ ትምህርታና ክርስቶስ አንድ ባህሪ ነው እንጂ ሁለት ባህሪ አይደለም ብለው ሃይማኖት ወዳለበት ሀገር ሃይማኖታቸውን ይዘው ተሰደዋል ወደ ኢትዮጵያ። ስለዚህ ለሰማዕታት ስደትን ለመባረክ ነው ጌታ የተሰደደው ማለት ነው። ሌላኛው ጌታ ሰው የሆነው እና የሰውነት ስራን በጠቅላላ ከኃጢአት በቀር የሰራው ዲያብሎስን ከኛ ለማራቅ ነው። በመንጸፈ ደይን ወድቀን በእግረ አጋንንት ተረግጠን ነበረ። ስለዚህ በዚህ ምክንያት ከዲያብሎስ ቁራኝነት ለማላቀቅ ነው እያንዳንዱን ነገር ያደረገው። ስለዚህ ዲያብሎስ በእኛ ልብ ነግሶ ነበርና ዲያብሎስን ከኛ ልብ ለማሳደድ ጌታ ወደ ግብፅ ተሰዷል። ለዛ ነው ሊቁ ስደተ ሕፃን አጉየዮ ለዲያብሎስ፣ የሕፃኑ ስደት ዲያብሎስን አሰድዶታል ብሎ ነግሮናል ማለት ነው። ስለዚህ ዲያብሎስን ለማሰደድ ነው። ስለዚህ ጌታ እግዚአብሔር እንዴት ስደት አለበት ከተባለ ሰው ስለሆነ ተሰደደ። ለመለኮትማ ራሱ ሀገር ዓለማት በጠቅላላ በእጁ ላይ ያሉ ናቸው። የኛ በሙሉ ሀገራችን እግዚአብሔር ነው። ሰማይና ምድር ያሉ በእጆቹ ነው። ስለዚህ ጌታ ተሰደደ ተብሎ የተነገረው ስጋ ስለለበሰ ነው። ለመለኮትማ ከዚህ አለ ከዚያ የለም አይባልም፣ በሁሉ የመላ ስለሆነ ማለት ነው። ስለዚህ እንዲሆን ወደ ግብፅ ተሰዷል። በጎዳናቸው እንግዲህ የምናስተውላቸው ነገሮች አሉ። ሀሳቦቻችን ለመጠቅለል እመቤታችን በስደቷ ጊዜ ጌታን በተሰደደ ጊዜ ኩነቶች አሉ የሆኑ፣ እነዚህ ደግሞ ከኛ ሕይወት ጋር እጅግ በጣም የሚገናኙ ናቸው። ለምሳሌ የጌታ ስደት፣ የእመቤታችን ስደት አንዱ ምክንያት አስቀድመን ዘርዝረነዋል። የመጀመሪያው ሰውን ለማዳን ነው የተሰደደው፣ የዘረዘርናቸው ምክንያቶች እንዳሉ፣ በጠቅላላ ለስደቱ ምክንያት የሆነው ግን ዲያብሎስ ነው። ስለዚህ ጌታ የተሰደደው፣ እመቤታችን የተሰደደችው በዲያብሎስ ምክንያት ነው። ጌታን ማሰደድ እንዲሰደድ በሄሮድስ አድሮ ክፉ የሰራ ዲያብሎስ ነው።
ስለዚህ የጌታን ስደት ስናነሳ የዲያብሎስን ተንኮል እናስባለን። ስለዚህ አንድ ሰው በእኛ ምክንያት መከራ ከገጠመው፣ ከተሰደደ፣ ከተንገላታ ዲያብሎስን መስለነዋል ማለት ነው። ዲያብሎስን መስለነዋል። ስለዚህ መጠንቀቅ አለብን። በእኛ ምክንያት ሰው እንዳያለቅስ፣ በእኛ ምክንያት ሰው እንዳይሰደድ፣ በእኛ ምክንያት ሰው ከሀገሩ እንዳይወጣ እጅግ በጣም ጠንቃቆች መሆን አለብን። ስለዚህ አንደኛው ጥንቱን ዲያብሎስ ግብሩ ነው ለሰው የመከራ ምንጭ መሆን። እኛ ግን በአርአያ ሥላሴ ተፈጥረን የሰው መከራ ምንጭ መሆን ግን የለብንም። አንደኛው ያን። ሁለተኛው የዲያብሎስ ማደሪያ የሆነው ሄሮድስን ነው የምናነሳው። ከበጎ ነገር ሰው እየራቀ በሄደ ቁጥር ሰይጣን በሱ አድሮ ክፉ ስራ ያሰራዋል። ልቡሰ ሥጋ ጋኔን የሚባለው እኮ ሰውን የተዋሃደ ሰይጣን ማለት እኮ ነው። ሰውን ተዋህዶ በዚያ ሰው አድሮ ስግው ሆኖ ስራ የሚሰራ ማለት ነው። ስለዚህ ሄሮድስ እንደዚያ ነው የሆነው። ጥንቱን የሄሮድስ ሕይወት በሙሉ በሽንገላና በተንኮል የተሞላ ነው። ከመጀመሪያው ስልጣን ከያዘበት ንጉሥ ከሆነበት ታሪክ ጀምሮ ጌታን እስካሰደደበት ዘመን ድረስ ያለው ታሪኩ በሽንገላና በተንኮል የተሞላ ነው። ስለዚህ ተንኮል እንደማይጠቅም ደግሞ በሄሮድስ እንማራለን። መጀመሪያ ሄሮድስ የእስራኤልን ስልጣን የኢየሩሳሌምን ስልጣን የያዘው በተንኮል ነው። በኢየሩሳሌም እስክንድርያ የሚባል ንጉሥ ነበረ እና ሚስቱ እስክንድሪያ ትባላለች። አርስጦብሎስና ህርቃሎስ የሚባሉ ሁለት ወንዶችን ልጆችን ወለዱ። ህርቃሎስ ታናሹ ነው። አርስጦብሎስ የሚባለው ደግሞ ታላቁ ነው። እና ንጉሱ እስክንድር በሚሞትበት ጊዜ ሚስቱን በሚሞትበት ጊዜ ታናሹን ንጉስ ታላቁን ካህን አድርገሽ ኑሪ ይላታል። ያኔ እሱ ሲሞት ታናሹን ንጉስ አደረገችው፣ ታላቁን ካህን አደረገችው። እና በዚያ ጊዜ ይሄ ሄሮድስ የእስራኤልን የኢየሩሳሌምን የእስራኤልን መንግስት ይፈልገው ስለነበረ ታላቅ ወንድሙን ሄዶ እንዲህ አለው፣ አንተ ታላቁ እያለ እንዴት ታናሹ ይነግሳል? አንተ አዋቂው እያለ እንዴት አላዋቂው ይነግሳል? እና ወንድምህን ግጠመውና ጦር አንሶህም እንደሆነ እኔ ጦር እረዳሃለሁ፣ እሱን ገለህ ንገስ አለው። በዚህ ዘመን እገሌን ምታው እኔ መሳሪያ እሰጥሃለሁ፣ መሳሪያ እቀብልሃለሁ እንደሚሉት ተንኮለኛ ሰዎች ማለት ነው። እዚህ በውጭው ዓለም እንደ ምዕራባውያን ለአንዱ መሳሪያ እያቀረቡ ተጋጠሙ እርስ በርሳችሁ እንደሚሉት ይህ ሄሮድሳዊ ጠባይ ነው። ወንድምና ወንድምን የማጋደል ስራ ማለት ነው። እኔ ወንድምህን እንድትገድለው መሳሪያ እሰጥሃለሁ፣ መሳሪያ አስታጥቅሃለሁ፣ ሎጂስቲክ አቀርብልሃለሁ የሚል ሰው የሄሮድሳዊ ጠባይ ነው። ከዚህ ግብር እግዚአብሔር አምላካችን ይሰውረን እና ሄሮድስ እንደዛ አደረገና ያ ለታላቅ ወንድሙ መሳሪያ ሰጥቶ ታናሽ ወንድሙን ንጉሱን አስገደለው። ከዛ ታላቁ ወንድሙን ገድሎ ዙፋን ላይ ተቀመጠ። የሞተው ንጉስ የታናሹ ማለት ነው። የታናሹ ንጉስ ልጁ ነበረ እና ልጁን ደግሞ ሄሮድስ ሄደና አባትህን የገደለውን አጎትህን የአባትህን ትልቅ ወንድም እንዴት ዝም ትለዋለህ? ስለዚህ መሳሪያ የለህ እንደሆነ እኔ ልስጥህና አጎትህን ግጠመው ግደልና ንገስ አለው። ይህም የአጎቱን ተዋግቶ የአጎቱን ጆሮ ቆረጠ በጦርነት። እስራኤል አካሉ የጎደለ ሰው ስልጣን ላይ ስለማያስቀምጡ፣ አካለ ጎደሎ የሆነ ሰው ስለማያስቀምጡ ያንን አጎቱን ከስልጣን አወረዱት። የእስራኤል መንግስት ዙፋኑ ባዶ ሰው የሌለው ሆኖ ቀረ። ያኔ የነሱን የሞቱትን ሁለቱን የዚህ ጆሮ የተቆረጠውና የሞተውን የነሱ እህታቸው አለች ማርያም የምትባል፣ እሷን ሄሮድስ አግብቶ በእስራኤል ዙፋን ላይ ተቀመጠ። እንዲህ አድርጎ በተንኮል ወንድማማቾችን አጋድሎ ተንኮል ሰርቶ ሸንጋይ ነው ሄሮድስ። እንዲህ አድርጎ ስልጣን ላይ ተቀመጠ። ከዚያ በኋላ ነው እንግዲህ በእሱ ዘመን ጌታ ተወለደ። ምንም አጭበርብረህ ብትነግስ እውነተኛው ንጉሥ ክርስቶስ ተወለደብህ ለማለት፣ በሐሰት ነው የነገስከው እውነተኛ ንጉሥ ነግሶብሃል ለማለት በሱ ዘመን ጌታ ተወለደ እና ከነገሰም በኋላ ደግሞ በሱ ዘመን ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ከሩቅ ምስራቅ ሀገር ለጌታ አምሃ ለማቅረብ ኢየሩሳሌም ከተማ ደረሱ። መላዋ ኢየሩሳሌም ታወከች። ሄሮድስ ሰማ፣ ደነገጠ። ምንድን ነው አለ። ሄሮድስን ጠየቃቸው። እነሆ በምስራቅ ኮከቡን አይተን ልንሰግድለት በእስራኤል በቤተልሔም ንጉሥ ተወልዷል አሉት። ያኔ ደነገጠ ሄሮድስ። ንጉሥማ ሳይገል አይነግስም ብሎ እንዲህ አላቸው፣ ሄዳችሁ የሕፃኑን ነገር መርምራችሁ ኑ፣ ስትመጡ እኔም እሰግድለታለሁ፣ በእኔ በኩል አድርጋችሁ ኑ አላቸው። ይህ የሽንገላ ንግግር ይባላል። ሄሮድስ የደነገጠው ንጉሥ ከሆነ ሳይገድል አይነግስም፣ እንዴት ላረገው ነው? ስለዚህ መግደል አለብኝ ብሎ ነው ያሰበ። ግን ለሰብአ ሰገል እንድሰግድለት አላቸው። እንዲህ ያለ ሰው አለ በእውነቱ።
ስግደት የሚል እንድሰግድለት እያለ እንድገድለው የሚል ከመ እስግድ ሎቱ የሚለው በልቡ እንድሰግድለት ሲሆን በልቡ ግን ከመ እቅትሎ እንድገድለው መታችሁ ንገሩኝ እያለ ነበር። ስለዚህ በአፉ ስለ በጎ ነገር የሚያወራ፣ ስለ በጎ ነገር የሚያወራ፣ ስለ ሰላምም፣ ስለ ፍቅርም፣ ስለ አንድነትም፣ ስለ መተሳሰብም፣ ስለ ብልጽግናም፣ ስለ ምንም የሚያወራ በልቡ ግን የሞት ነገር የሚያወራ ሄሮድሳዊ ጠባይ ያለው ሰው ነው። ሄሮድስ እንደዚህ ነው ያደረገው። ከዛ ቀጠልና እነሱ ሄዱ፣ አማሃውን አቀረቡ። መልአኩ በሌላ መንገድ እንዲሄዱ ነገራቸው። ሄሮድስን ሳያገኙት ቀሩ። ያኔ ሰብአ ሰገልን ጠይቋቸው ነበረ። ኮከቡ ከወጣ ስንት ጊዜው ነው? ሕፃኑ ስንት ጊዜ ይሆነዋል? 2 ዓመት ሆኖታል። ሰብአ ሰገል የወሰደባቸው ከቤተልሔም ለመድረስ 2 ዓመት ስለሆነ ሕፃኑ የ2 ዓመት ልጅ ሆኗል ማለት ነው ብሎ ስላሰበ የኢየሩሳሌምን ሴቶች ከ2 ዓመትና ከ2 ዓመት በታች የሆኑትን ልብስና ቀለብ እሰጣችኋለሁ ይዛችሁ ኑ ብሎ 144,000 ሕፃናተ ገሊላን ሰበሰበ። ያላቸው ልጆቻቸውን አዝለው የሌላቸው እህልና ልብስ ምግብና ልብስ ቀለብ እንቀበልባቸው እያሉ እየተዋሱ የሰው ልጅ ሄሮድስ ጋር ደረሱ። 144,000 ሕፃናትን ከዚያ መካከል ጌታን አገኛለሁ ብሎ አረዳቸው። ኢየሩሳሌም የደም ጎርፍ ፈሰሰባት። ስለዚህ እንዲህ አድርጎ ልብስና ቀለብ እሰጣለሁ እያለ ሰውን የሚገድል፣ ሰውን ከሃይማኖት የሚያወጣ፣ ሰውን ዓላማውን የሚያስት ሄሮድሳዊ ጠባይ ነው። እንዲህ ያለ በሰው ደም ላይ የተመሰረተ መንግስትና ስልጣን ያለው ሰው ሄሮድስ እንመለከታለን። በሱ ምክንያት ሄሮድስ ሊገለው ስለሚፈልግ ጌታ ተሰደደ። በኋላ ግን አልተጠቀመም ሄሮድስ። መጨረሻ ላይ አብዶ ስጋውን እየቦጨቀ እየበላ ነው የሞተው። እንዲህ ያለ ሰው እንዲህ ያለ መከራ ነው የሚገጥመውና ይህን እንማራለን በእመቤታችን ስደት ውስጥ ማለት ነው። ከዛ ሄሮድስ አራት ጭፍራ አዘጋጅቶ እመቤታችንና ጌታን ለመያዝ አሰልፎ ነበርና እመቤታችን፣ ጌታችን፣ ሰሎሜና ዮሴፍ ሲሄዱ መሽቶባቸው ከጊጋር ከሚባለው ቤት አደሩ። ጊጋር ከሚባል ሰው ቤት። ያኔ ሲነጋ ወጥተው መንገድ ጀመሩ። ዮሳ የሚባለው የዮሴፍ ልጅ አሞት ስለነበረ እዚያው ቆየ። የጊጋር ቤተሰቦች አራት ጭፍራ እኮ ሄሮድስ አዘጋጀ እያሉ ሲነጋገሩ ሰማ። ይሄኔ ሲሰማ ሩጦ ሄዶ እያመመውም ተነስቶ ልንገራቸው ብሎ መንገድ ጀመረ። ሄሮድስ ምን እንዳቀደ ሊናገር ማለት ነው። ስለዚህ በዚህ ሂዱ፣ በዚህ ውጡ፣ በዚህ ግቡ ማለት ሰውን ለማዳን መጣር እጅግ በጣም በጎ ነገር ነው። ከዮሳ የምናገኘው ነገር ይሄ ነው። የሄሮድስ እንዳይገላቸው ለመንገር ነበር የሚሮጠው ትጋቱ። ይህን ቅንነቱን አይቶ እግዚአብሔር የአንበሳ ኃይል ሰጠውና የብዙ ቀኑን ጎዳና በአጭር ቀን ደርሶ በጎዳና ሰይጣን አገኘው። የምትሄድባቸው ሰዎች እኮ ሙተዋል፣ አታገኛቸውም አለው። ተስፋ አስቆራጭ ነው ሰይጣን። እሱ ግን ቢሞቱም እቀብራቸዋለሁ፣ ቢኖሩም እነግራቸዋለሁ ብሎ ሄደ። ስለዚህ እውነተኛ ሰው በጎ ነገር ለማስራት የሰይጣንን ተስፋ አስቆራጭ ንግግር አይሰማም። ቢሞቱ እቀብራቸዋለሁ፣ ቢኖሩ ደግሞ እነግራቸው ብሎ ገሰገሰ። እመቤታችንና ዮሴፍ ደክሟቸው ተኝተው ነበረ። ሰሎሜ ጌታን ይዛ ነበረና ደርሶ እንዲህ አላቸው፣ እናንተ እዚህ በጤናችሁ ተቀምጣችኋል። በዚህ ሕፃን ምክንያት ግን በኢየሩሳሌም ልጅ የታቀፈች ሴት የለችም አላቸው። ይህን የእመቤታችን ደንግጣ ይህን ሁሉ መከራ ያየሁት፣ ይህን ሁሉ ውጣ ውረድ፣ ይህን ሁሉ በረሃ የተጓዝኩት ልጄን ላላድነው ነው ከሞት ብላ ምርር ብላ አለቀሰች። ያኔ ጌታ እንዲህ ያለው ዮሳን፣ ኦ ዮሳ እሱይ ምጽአትከ፣ አመጣጥህ ዋጋ የሚያሰጥ ነበረ ማለት ለበጎ ነገር ነበር የመጣው። ግን በጎ ነገር ስንሰራ ደግሞ በጥበብ መስራት እንዳለብን ያስተምረናል። አመጣጥህ ለበጎ ነበረ ግን አለው፣ ግን እናቴን አስደንግጠሃታል። ስለዚህ እኔ እስከምመጣ ድረስ ይችን ድንጋይ ተንተርሰህ ተኛ ብሎ ሐውልት ሆኖ ኖረ። አሁን ድረስ የጌታን ምጽአት ይጠብቃል ዮሳ። በጎ ነገር ስንሰራ በስሜታዊነት ሳይሆን በጥበብ መሆን እንዳለበት ይህን ታሪክ ያስተምረናል። ስንቶቻችን ነው በጎ የሰራን እየመሰለን ብዙ ጥፋት ያጠፋናለን? ቤተክርስቲያን የጠቀምን እየመሰለን፣ ቤተክርስቲያን ያገለገልን እየመሰለን ለቤተክርስቲያን ጉዳት ያመጣናል። እና በጥበብ በጎን ነገር በጥበብ ካላረጉት ጉዳት ነው የሚሆነው። ስለዚህ ከዛ በኋላ እሱ እንዲያ ሆነ፣ እነሱ መንገድ ጀመሩ። ራባቸው፣ ጠማቸው በጎዳና። የእመቤታችን ነገር በጣም ያስገርማል። ሊቁም በቅኔው እንደተናገረው ማርያም ድንግል እመቤታችን አለ አንድ ባለሊቅ በቅኔው፣ ዘኢትፈርህ ሐሜተ፣ ሐሜት አትፈራም አለ በቅኔው። ፍርፋራተ ኅብስት ሰአለት እንዘ ትጸውር ኅብስተ፣ እንጀራውን ዋናውን ህብስት አዝላ ተሸክማ ግን ፍርፋሪ ትለምን ነበረ ብሎ ስለ እመቤታችን ተቀኝቷል። ጌታን እውነተኛውን መብል እውነተኛውን መጠጥ ጌታን አዝላ ግን በጣም በሚደንቅ ሁኔታ ትለምን ነበር እመቤታችን። ይህ ሁሉ የተደረገ ለዚያ ነው። አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ዘበጽሐኪ ምስሌሁ ተብሎ ረሃቡና ጥሙን አሳስቢ የምንላት ለዚህ ነው። እና ሄዳ ትዕማን ከምትባል ሴትዮ ቤት እመቤታችን ለመነች። እና ትዕማን ወጥታ እንዲህ አለቻት፣ ከወዴት ነው የመጣሽ አለቻት እመቤታችን። ፈላሲት አነ እምድረ ገሊላ አለቻት። ከገሊላ ምድር የተሰደድኩ ስደተኛ ነኝ አለቻት። ይሄኔ አንቺ ክፉ ደረቅ ኃይለኛ ብትሆኝ ነው እንጂ እንዳንቺ ያለ መልከ መልካም የሆነ ሰው የሆነች ሴት ከመጋረጃ አትወጣም ነበረ አለቻት። የሁላችሁ ክርስቲያኖች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለማናውቀው ሰው በግምት መናገር አይገባም። ምንም ያላየነውን ሰው፣ አሁን ይቺ ሰው ትዕማን እመቤታችን ከዚያ በፊት አይታት አታውቅም። ክፉ ስለመሆኗ፣ ኃይለኛ ስለመሆኗ፣ ስለዚህ እንዴት በግምት ስለ ሰው መናገር ይቻላል? አሁን በተለይ በዚህ ዘመን ያለን ስለማናውቀው ሰው ዝም ብለን ነው የምንናገር፣ ምንም ነገር ሳይኖረን ሰውን መሳደብ፣ ዝቅ ዝቅ ማድረግ ይቀናል። ማስተዋል አለብን፣ እንደ ትዕማን እንዳንሆን። እንዲህ አለቻት። ያኔ ዮሴፍ ምን አለ? ካለ ይሰጣሉ፣ ከሌለ ግን ካለበት ያድረሳችሁ ይባላል እንጂ እንደዚህ እንደ ጦር ልብን የሚወጋ ነገር እንዴት ትናገሪያለሽ አላት። እውነት ነው። ያለንን ሰው ከለመነን መስጠት፣ ከሌለን ደግሞ እግዚአብሔር ይስጣችሁ ካለበት ያድረሳችሁ ብሎ በጎ ነገር መናገር ይገባል። በተለይ ደግሞ በስደት በችግር በጭንቀት ያለን ሰው ማጽናናት ይገባል። ማጽናናት ይገባል። አይታወቅም፣ ነገ እኛም ስደተኛ ልንሆን እንችላለን። ስለዚህ ስደተኛ ነኝ እያለቻት የምትናገረው ንግግር ግን ጦር ነበረ። ስለዚህ ማጽናናት ይገባል፣ ማረጋጋት ይገባልና ዮሴፍ እንደዛ አለ። ያኔ ኮቲባ የምትባል ገረዷ መታ የፍየል እረኛ የሚመስል ብላ ዮሴፍን ተናገረችው። ሽማግሌ ይከበራል። በእውነቱ ሽማግሌ ዮሴፍ አረጋዊ ነው፣ ሽማግሌ ነው። መታ ሰደበችው ሰራተኛዋ። ሽማግሌን የሚያዋርድ የአምላክ እናትን የሚሳደብ ሰው ምን ይገጥመዋል? አሁን እናያለን። አሁን እናያለን። እና መታ የፍየል እረኛ የሚመስል ብላ ቃጣችው በጥፊ ሁሉ። ሽማግሌ አለማክበር የመጨረሻ የሞት ሞት ነው። እና እንደዛ አለችና ጌታን ከሰሎሜ ነጥቃ ከመሬት ላይ ጣለችው። ትዕግስት ልማዱ ነውና፣ ትዕግስት ልማዱ ስለሆነ ምርር ብሎ አለቀሰ ወድቆ። ያን እመቤታችን ልታነሳው ስትል ተይው የአምላክነቱን ስራ ይስራ አላት። ያኔ ትዕማንንና ኮቲባን ምድር እንደ ዳታንና እንደ አቤሮን ተከፍታ ዋጠቻቸው። እመቤታችን የሚሳደብ የሚያዋርድ፣ ስደተኛን ሰው የማይቀበል፣ በእግዚአብሔር ስም የማያከብር፣ ክርስቶስን የማያከብር ሰው፣ ይህን የሚያደርግ ሰው ምድር ተከፍታ የምትውጠው ነውና አሁን ምድር ተከፍታ ዋጠቻቸው። ከዚያ በኋላ የሆነው ነገር ምንድን ነው? ቤተሰቦቿ ደግሞ ጦጣና ዝንጀሮ ሆኑ። እነሱንም የሚመስሉ ግብረ አበሮቻቸውም እንደዚሁ ከሰውነት ተርታ ወጥተው አውሬ ሆኑ። አውሬ ሆኑ። እመቤታችን የማያከብር የሚሳደብ ሰው፣ ጌታን የማያከብር፣ እንደ አምላክነቱ የማይጠራ ሰው፣ ሽማግሌ የማያከብር፣ ቅዱሳንን የማያከብር፣ ዮሴፍና ሰሎሜ ቅዱሳን ናቸው። እነሱን የማያከብር ሰው ሰው አይሆንም። ጦጣና ዝንጀሮ እየሆነ ነው የሚሄደው። ሰው ሊሆን አይችልም። ምድርም እሱ ልትቀበለው አትችልም። ተከፍታ ነው የምትውጠው። ከዚህ የተለየ እመቤታችንን አማላጅ አይደለችም የሚል፣ ጌታን አማላጅ ነው የሚል፣ ቅዱሳንን የማያከብር ሰው እንዲህ ያለ ፈተና ነው የሚገጥመው። 6 ወር በዚያ ቤት ተቀመጡ። እነዚያ ሁሉ ቤታቸውን ለቀውት ሄዱ። ቤታችን ትተነው ልንሄድ እንችላለን። ስለዚህ ችግረኛን ሰው ማስተናገድ ይገባል። በመጨረሻ የምናነሳው ነገር በስደታቸው ወቅት ሁለት ወንበዴዎችን ጥጦስና ዳክርስ የሚባሉትን አግኝተዋል። እና ሰብአ ሰገል የሰጡትን ስሮጥ የሆነች ቀሚስ ቀምተው ሲወስዱ ጥጦስ በሚባለው ሕሊና ውስጥ አንድ ሀሳብ ተቀረጸ። እነዚህ ሰዎች አሳዘኑኝ አሳዘኑኝ፣ ከነቢያት ወገን ይመስሉኛል፣ እባክን መልስላቸው አለው ዳክርስን። ያኔ አይሆንም አለው። ከኢየሩሳሌም ከቤተልሔም ጀምሮ እስካሁን ድረስ የዘረፍነው ለአንተ ይሁን፣ ይሄን ግን እንመልስላቸው ብሎ አስመለሰ ጥጦስ። በማንኛውም ቦታ ሆነን ደግ ስራ መስራት ለምን እንደሚያበቃ በጥጦስ እንረዳ። ዛሬ እኔ ክፉ ነኝ፣ ወንበዴ ነኝ፣ እንደዚህ እየሰራው ነው፣ እንዴት ደግ ስራ እሰራለሁ እያሉ በክፋት ላይ ክፋት መጨመር አይገባም። እየዘረፈ ወንበዴ ሆኖ ነገር ግን ይራራ ነበረ። ይራራ ያች ርኅራኄ ግን ለክብር አበቃችሁ በኋላ። እና በኋላ ጌታን አዝሎ ሸኘውና በትሩን እየተመረኮዘ ሲሄድ ተሰበረበት በትሩ። ያኔ ወርቅ ላበደረ ጠጠር ይገባል አለው።
እና ኦ ጥጦስ አስተጋብእ ስባራተ በትርከ፣ የበትሩን ስባሪዎች አገናኛቸው አለው። ቢያገናኘው ተስተካከለለት። ከዚያ ደስ አለው በዚህ እና ጌታን አዝሎ ሲሸኘው እንደዚህ ብሎ ጌታ ትንቢት ተናገረለት። ኦ ጥጦስ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ ገነት በመግባት አዳምን ትቀድመዋለህ ብሎ ቃል ኪዳን ገባለት። ጌታንም ያዘለበት ልብሱን ቢያጥበው አልባስጥሮስ የሚባል ሽቱ ሆኖ ማለት ነው። የወዙ ጌታን ያዘለበት ከጌታ ጋር በመገናኘቱ ልብሱ በበጎ መዓዛ ሽቶ ስለታወደ ልብሱን ሲያጥበው 300 ወቄት ወርቅ የሚሸጥ ሽቱ ወጣለት ይላል። እና ያንን ነው ማርያም እንተ ዕፍረት ያን ገዝታ ነው ለጌታ ያቀረበችው። ተሽጦ ለነዳያን ቢመጸወት ይሻላል ያለውም ይሁዳ ያንን ነው። ስለዚህ ከጌታ የተጠጋ ጌታን ያገለገለ ሰው ከሱ በጎ መዓዛ ይፈልቃል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በኋላ ጥጦስ በስተቀኝ በኩል ተሰቅሎ ከአዳም ቀድሞ ደመ ማኅተሙን ይዞ ለገነት በቅቷል። ይሄኛው ደግሞ እድሉን ባለመጠቀሙ ምክንያት የሲኦል የመጀመሪያው ሰው ሆኗል። ስለዚህ በእነዚህ ውስጥ እኛ ማነን? የእመቤታችን ስደት ስናስብ እንደ ሄሮድስ ያለ ጠባይ ነው ያለን? እንደ ሰይጣን ያለ ጠባይ ነው ያለን? እንደ ዮሳ ነው ያለን? ወይስ እንደ ሰሎሜ እንደ ዮሴፍ በመከራቸው ጊዜ አብረው እንደሆኑ እንደ ጥጦስ ነው? እንደ ዳክርስን ነው? እንደ ትዕማን ማን ነው? እንደ ኮቲባ ማን ነው? እንደ ገብረ አበሮቻቸው ማን ነው? ይህንን ራሳችን ልንጠይቅበት ይገባል። በመጨረሻ ዛሬም በዘመናችን በስደት ላይ ያሉ አሉ። በጭንቀት ከሀገራቸው ወጥተው በረሃብ በጥም የሚንገላቱ ብዙ ወገኖቻችን አሉ። ዛሬ ብንጠየቅ አሁን እመቤታችን በዘመን ተሰዳ ጌታን አዝላ ብትመጣ ዮሴፍ አረጋዊ፣ ሰሎሜ ቢመጡ ታስተናግዳቸዋለህ ቢባል ሰው እንዴታ ነው የሚለው። እንዴታ። ግን ዛሬም እመቤታችንን የሚመስሉ ልጅ አዝለው የተሰደዱ እየራባቸው እየጠማቸው እያለቀሱ ያሉ በስደት ላይ ያሉ ሕፃናት፣ አገራቸውን ጥለው የተሰደዱ አረጋውያን፣ እንደ ሰሎሜ ያሉ ሴቶች በስደት ላይ ነው ያሉት። ስለዚህ እነሱን መቀበል እመቤታችን ጌታን፣ ሰሎሜንን፣ ዮሴፍን መቀበል ከነዚህ ለታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁ ቁጥር ነው ስላለ ጌታ ዛሬ ያሉትን ስደተኞች ብንቀበል ክርስቶስን ተቀብለነዋል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ ይጠይቃል ጌታ በኋለኛው ዘመን። እንዴ መቼ መተህ ቢሉት እንዴ ነዳያን ለነዳያን ተርበው ብታበሉ ለእኔ ነው ያበላችሁኝ፣ ለእኔ ነው ያጠጣችሁኝ ብሎ ቃል ገብቷል። ስለዚህ ይህንን በማሰብ ከእመቤታችን በረከት እንድንሳተፍ ስደተኞችን ችግር ያለባቸውን ሁሉ በመርዳት ይህን ወቅት እንድናሳልፈው አምላከ ቅዱሳን ይርዳን። ለዚህ ደግሞ በእሾህ መካከል የበቀለችው የሃይማኖት አበባ ወላዲተ አምላክ ትርዳን። ይቆየን። አሜን።